መጨረሻ ላይ ዲኤንኤ ሲመረመር ልጇ ሆኖ አልተገኘም። እና ወንድሜ አንተ የመጀመሪያው አይደለህም። ስለዚህ እነዛ ሰዎች እንዳለፉት ሁሉ ያንን አንተም ይሄን ታልፈዋለህ። አይዞ በርታ፣ ጠንክር። ይኸው የደንቢዋ ደግሞ አለችልህ ከጎንክ። ጠዋት ማታ ታወራሃለች፣ በስልክ ታበረታሃለች፣ ታጠነክርሃለች።
እሺ፣ አመሰግናለሁ።
ምንም አይደለም። የደንቢዋ ብዙ ነገር አለ።
ያ ምለው ማለት sis ወርቁን ከምትገዛልኝ YouTube ላይ አብራ invest እንድትገባ ብቻ ነው የምፈልግ።
ልትሸቂበት YouTube ሽን ልታሳድጊበት ልጁን።
No፣ አንዴ ነው አብሮ የሚገባ።
YouTube አብረን እንስራ ነው እያለችው ያለችው sis እያለችው ያለችው። ወይኔ ቱ ሲሳይ።
ወርቅ እንትን አለ።
ወርቅ ከምትገዛልኝ ሴትዮ የሪምን ገበያ አትዝጊ እባክሽ። ወርቅ ከምትገዛልኝ YouTube ላይ አብረኸኝ ስራ። YouTube ላይ ጥንዶች አሉ አይደለ? እንደዛ እየሰራች አለማምዳ ልትከትክ ነው ወደ relationship ኡ። ስለዚህ እሺ በላት። እንደዚህ እያለማመዱ ነው የሚገቡበት። So ይሄ ለእናንተ like እንደ መንደርደሪያ እንደ ጉዞ ይሆናል። አብራችሁ ቪዲዮ ስትሰሩ ስትላፉ ምን ስትሉ ድፍረታችሁ ይመጣና ትደፋፈራላችሁ። ውሰዳት አንተ ያለህበት ሀገር አብራችሁ የጥንዶች YouTube channel ከፍታችሁ አብራችሁ ስሩ። እኛም ስትጋቡ ስትወልዱ ሁሉንም YouTube channel ኣችሁ ላይ እንከታተላለን።
እኔ ታውቂኛለሽ፣ ያው እየነገረሽም ነበር ብዙም እንትና social media ላይ እንትን ማለት ነው።
አይ እናንተ እርጥብ ናችሁ፣ በጣም ብዙ ማገዶ ትፈጃላችሁ። እኔ ርቦኛል፣ ምሳ ልብላ።
ለማንኛውም አመሰግናለሁ። ሰላም ሁኑ። ሰላም ሰላም ነው። እንዴት ነሽ ሀቢባ?
እንዴት ነው ወንድሜ? ሰላም ነው?
አለን ሰላም ነው።
እሺ የደንቢዋ ሄለንን ጥሪያታ።
ሄለን አንደኛ እንደነገርኩሽ ኢሞ ላይ እኔም block ነው አድርጋኛለ። ቁጥሯንም አያወጣልኝም። ደውዬ ስጠይቅ ግን ቤተሰብ ጸበል እንደሆነ ስልኩን ልስጥሽ፣ ደውለሽ check ማድረግ ትችላለሽ።
Okay በቃ ጸበል ከሆነች ምንም ማድረግ አይቻልም። እሺ ስለዚህ አሁን እሷ በሌለችበት የምንነጋገረው እኔ፣ አንቺ፣ እሱ ብቻ ነን ማለት ነው። እሷ የለችም። Okay so ከምን እንጀምር?
እንጃ ጠይቂው። እሱ ማለት
ከምን እንጀምር ሲሳይ?
ወይ ማለት የተገናኙበትን ቀን እንዴት እንደታወቁ ምናምን መጠየቅ ትችላለሽ። ምናልባት
እሱ ጀምር።
እሺ አቡ እንዴት ነሽ?
ደህና ነኝ ወንድሜ፣ አንተ ደህና ነህ? ስራ፣ ጤና ሁሉ ሰላም?
ጥሩ ነው፣ እግዚአብሔር ይመስገን። ምንም አይልም።
ከሄለን ጋር ከተዋወቃችሁበት ጊዜ ጀምር።
Okay ያው ከእሷ ጋር የተዋወቅነው ቆይቷል። በጣም ረዥም ጊዜ ነው እና almost 7 አመት 6 እንደዚያ ይሆነዋል። እና በአጋጣሚ ነበረ ከቃል ጋር የሆነ ተልከን ነበር እና ከቤት በአጋጣሚ ዛኔ ነበር የተዋወቅነው። እዛ ያው የአንድ ቀን ነው ተያይተን የነበረ። ማዳበሪያ ልናወጣ ሄደን ነበር ጫይት የሚባል ቦታ። ያኔ ነው ተዋወቅን። የተያየን ለመጀመሪያ ጊዜ ያኔ ነበረ። ከዛ በኋላ በዓል አመት በዓል ነበር እና የዛኔ መጣ ነበር ከቤት እና ያኔ ነው የተዋወቅን። አሁን እኔ ያው ምን መሰለሽ፣ እኔ በሰማሁት ባየሁት ነገር ከፍቶኛል። ጥሩ ስሜት ራሱ አይሰማኝም። ማሰብ አእምሮ የሚረብሽ ነገር ነው።
በሰማከው ማለት ሲሳይ ልጁ ያንተ እንዳልሆነ የደፈርሻው እንደሆነ ከ screen record ኦች ነው የሰማኸው። Live ን አልተከታተልክም ነበር? ከ screen record
Live አልተከታተልኩም።
Okay።
ስራም ስለሚበዛብኝ ብዙም እንደዚህ Social media አትጠቀምም።
Okay። ስለዚህ በዛ ነገር ስሜት ተጎድቷል።
ከምልሽ በላይ ነው። አሁን ምን መሰለሽ፣ ይሄ አሁን የተፈጠረው ነገር አይምሮዬን ቢጎዳኝ ምን ቢለኝም ለነገ ህይወት እንዴት ነው አሁን ሰው አምነሽ የሆነ ነገር ስትጀምሪ የምትችይው? አሁን ይሄኛው ብቻ ከባድ ነው። እንደዚህ አይነት የደረሰበት ሰው አውቀዋለኝ ስሜቱን ጉዳቱን።
ሰው ማመን በጣም ከባድ ነው። የሚታመን ሰው የለም በዚህ ዘመን።
አዎ፣ በጣም በጣም ነው የከፋኝ። እኔ ልጄም ወይ አብራክ የከፋኝ ነው ብዬ ምንም ብቻ ባላነሰው ሁላ ደስ ይለኛል። አሁን እኔ ያው ካለው ነገር አንጻር እውነቱንም ምኑንም ስሰማ ማመን ሁላ የኔ ሁላ አልመሰለኝም። እኔ ሰዎች share አድርገውኝ ነው ያየሁትኝ record የተደረገ ነገር።
እንትን ምን መሰለህ፣ መወለድ ቋንቋ ነው። ያንተ ልጅ በደምና በስጋ ያንተ ልጅ ባይሆን እንኳን ልጁ ግን አንተ 4 ዓመት ነው አይደል ስላሳደግክ ገንዘብ እየላክ ያንተ ልጅ ማለት ነው። መወለድ እኮ ቋንቋ ነው። ሰው የተጣለ ልጅ ከመሬት ላይ አንስቶ ያሳድጋል አይደል?
ነው እሱ እኮ አይደለም። ነገስ እንዴት ነው አብረሽ እኔ አዎ፣ በዛ ላይ እኔ እሷንም ቢሆን አግዝ ነበረ፣ ብዙ ነገር አደርግ ነበረ።
ሰው ማምነው
ሰው እኮ በግልጽ አውርተሽ እርዳኝ ግዝኝ ቢልሽ የምትችይውን ነገር ታደርጊያለሽ። ነገር ግን በእንደዚህ አይነት መንገድ ትንሽ ጥሩ አይደለም፣ ለጭንቅላትም ጥሩ አይደለም።
በጣም ከባድ ነው። አንድ ሰው ሳይዋሸንም እኛ እሱን መርዳት እንችላለን። ባትዋሽም አንተ ታግዛት ትረዳ። አይዞህ፣ በጣም ይከብዳል። ግን አንድ ሰው ዋሸ ማለት ሁሉም ሰው ውሸታም ነው ማለት አይደለም። አንድ ጊዜ መጥፎ ነገር ስለገጠመን እድሜ ልካችንን ይገጥመናል ማለት አይደለም። መጥፎ ሴት አለች፣ መጥፎ ወንድ አለ። ጥሩ ሴት አለች፣ ጥሩ ወንድ አለ። በእያንዳንዱ ሃይማኖት፣ ብሔር፣ ዜግነት፣ ጾታ በሁሉም ቦታ ጥሩም አለ መጥፎም አለ።
እውነት ነው፣ ልክ ብለሻል። ይሄኛው ግን የህይወት ጉዳይ
ግን ያስፈልግሃል። የሳይኮሎጂ ማለት የስነ ልቦና ሐኪም ብታይ ጥሩ ነው። በትርፍ ሰዓት ጊዜ ሲኖር በሳምንት አንዴም ቢሆን psychiatrist ብታይ እዛው ባለህበት ሀገር ጥሩ ነው ለአንተ።
እስኪ እንግዲህ ያው ፈጣሪ አቃልኝ፣ ያው ሁላችንም በሱ ነው እምነታችን፣ በፈጣሪ ነው እንጂ ድርጊቱ ከደም መጋባት አያንስም። የተደረገብኝ ነገር ግፍ ነው የተሰራብኝ።
አልገባኝም። ከደም መጋባት?
ያው ደም መጋባት ማለት ነው። ይሄ አንቺ የኔ ነው ብለሽ ብዙ ነገር አስበሽ ብዙ ነገር እያደረግሽ እንደዚህ ያልሆነ ነገር ሲሆን ያው ከግድያም አይተናነስም ለእኔ በህይወቴ።
ሀቡ ሲሳይ መሆኑን በምን አወቅን የምትሉ ሰዎች የደንቢዋ በድምፁ ታውቋለች። አብሮ አደጓ እኮ ነው። አንድ ቤት እኮ ነው ያደጉት።
ዋትሳፕ ላይ አውርተሽዋል? አላወራችሁም? ዋትሳፕ ላይ
አውርተናል።
አውርተዋለች። ይቀጥል። እኔ ነኝ አይደል ያመጣሁት። ይውደጣ እውነትሽን ነው። አይወጣም።
ያው ሄለን ጸበል ባትገባ ትመጣ ነበረ። አሁን ሲሳይ ስለደረሰብክ ነገር እጅግ በጣም አድርገን እናዝናለን። በጣም ወንድማችን አይዞክ፣ በርታ። ምን እንደምልክ አላውቅም። በእውነት ምንም አይነት ማጽናኛ ቃል ለደረሰብክ ነገር I don't know። ጊዜ ነው መድኃኒቱ።
ደዋለ ዘመን ደዋለ ልክልሻ ይላል አረብ። ጊዜ የሁሉ ነገር መድኃኒት ነው ይላል። ጊዜ የማይፈታው ነገር የለም። ጊዜ ይጠግናል። ጊዜ በጊዜ ቁስል ይሽራል። በጊዜ ጠባሳ ይፈዛል። በጊዜ ስብራት ይድናል። ለሁሉ ነገር ጊዜ ይፈልጋል እና አይዞህ።
እውነት ነው፣ ልክ ብለሻል። አሁን ይኸኛውን ብቻ ነገር ሳይሆን ከእህቴ ጋርም ያው አጣልተውኛል፣ ተራርቄያለሁ እና መቼም አውርቼሻለሁ እና በዋትስአፕ አውርቼሻለሁ።
አዎ፣ እና ከእሷ ጋር ትፈልጋለህ?
ያደግኩበት የኖርኩበት ብዙ ነገር አለ። እኔ ማንም ባልነበረኝ ጊዜ ቤተሰቦቼ እነሱ ናቸው። ዛሬ የተሻለ ቦታ ላይ ነኝ ብዬ እነሱን ማስቀየም ማስከፋትም አልፈልግም እና በዛ ነገርም እንደው የእውነቴን ነው የምልሽ ልቤ በጣም ነው እንትን ተደራረበብኝ። አንደኛ ከቤተሰቦቼ ጋር አንዴ ብቻ አይደለም ሁለቴ ሶስት የሆነብኝ። ከአሁን በፊትም እሷን ብዬ እኔ ከዘመዶች የቤተሰቦች ጋር ተለያይቼ ኑሬ ነበረ፣ አልሆነም። አሁን ደግሞ እንደዚህ።
ድምፅክ በደንብ አይሰማም ሲሳይ።
አሁን አይሰማም?
አዎ፣ እንደሱ ይሰማል።
አዎ፣ እና ከአሁን በፊትም ያው ቤት እንሰራለን ብለን ብዙ ነገር እንትን ብለን ነበረ። ወጥቼ ነበረ ዘመዶችን፣ ያኔም ወድቄ ነበረ። አሁንም ደግሞ ድጋሚ ነው እንትን ያልኩኝ። እንደነገርኩሽ እኔ ማንም አልነበረኝ ጊዜ አስጠግተው ያኖሩኝ ያሳደጉኝ እነሱ ናቸው። አሁን ደግሞ በሚሰሙት ነገር በምን ቢል ነገር የሆነ ነገር ቢሰሙ ለእኔም ጥሩ አይደለም። ነግሬሻለሁ መቼም። እና ያው ይቅርታ መጠየቅም ፈልገውም ስለሆነ እሷንም ይቅርታ እላለሁኝ።
ማንን?
ግን እኔ
ቃልን?
አዎ፣ እሷንም ይቅርታ መጠየቅ እፈልጋለሁ። እንደው ብክሳት ደስ ይለኛል፣ በድያታለሁ። እንደዚህ ባለ እንደ እህቴ ለእኔ ትንሽ እህቴ ማለት ናት። የገረፍኩ ነው ያሳደግኳት። ብዙ ነገር አለ። በሌላ ነገር ተገልብጦ ግን አዎ እውነት ነው። እኔ እነሱንም አልሰማም ብዬ ወጥቼ ከእሷ ጋር ህይወት ጀምሬ ነበረ። አልሆንም፣ እንዳለቀ ዕቃ ነው አወጣ የጣለችኝ። ያንም ደግሞ አልሆነም። የመጀመሪያም ስለነበረ ከእሷ ጋር መልሼ የተገናኘውን አሁንም ደግሞ እንደዚሁ የኔ ነው ብዬ፣ ልጄ ነው ብዬ፣ ደሜ ነው ብዬ፣ ያው እዚህ ካሉት ዘመዶቼ ውጭ ማንም የለኝም። ልጄ ነው ዘመዴ ብዬ እኔ ብዙ ነገር አድርጌ ነበረ፣ ሞክሬ ነበረ እና ብቻ ከባድ ነው ያሳለፍኩት ጊዜ። ከሰማሁ በኋላ ባልሰማው ቢቀር ባይነግሩኝ ነው ያልኩኝ።
ግን አንዳንዴ እውነታ ምንም ቢመርም ተቀብለነው ተጋፍጠነው ታመነው ከዛ እናልፈዋለን። እንደዛ ነው። እድሜ ልክ ውሸት ላይ በውሸት ከመኖር፣ ገባክ? ሳታውቀው ከምትኖር እውነታውን ሰምተከው ተጋፍጠከው ታመከው ቆስለከው ድነህ ህይወትክን ትቀጥላለህ። የደረሰብክ ነገር ቀላል አይደለም። ማለት 4 ዓመት ልጄ ነው ብለህ እያሳደግክ በኋላ ላይ ልጅክ ሳይሆን ሲቀር ሲገኝ ያማል። ግን ምን መሰለህ፣ በቃ እውነታ ነው። ተጋፈጠው፣ ዋጠው እየመረረህ ከዛ ዳን ማለት I know ወንድ ልጅ ሚዲያ ላይ አያለቅስም። ብቻህን ሆነህ ማልቀስ ካለብህ አልቅስ፣ መጮህ ካለብህ፣ ዕቃ መስበር ካለብህ፣ ማሳለፍ ያለብህን ስቃይ ሁሉ አሳልፍና እንዳትሸፍነው። ማለቴ ይህንን ሸሽገህ ለማለፍ ከሞከርክ ቁስሉ በኋላ ያመረቅዛል ውስጥክ።
በህይወታችን የሚገጥመንን ነገር መኖር አለብን። ያንን ህመም፣ ያንን ሀዘን፣ ያንን ስቃይ መኖር አለብን። እንኑሮ በሰዓቱ ሀዘናችንን እንኑረው። ማልቀስ ካለብን እናልቅስ። መሆን ብቻውን መሆን የሚፈልግ ሰው ብቻውን ይሁንና ያስታመው ሀዘኑን አስታምመው ከወጣ ሀዘኑ ካለፍከው በኋላ ጠንካራ ነው የምትሆነው። ስታስታውሰው ራሱ አትጎዳም። Already ጊዜ ሰጥተህ አዳምጠኸዋል። በህይወታችን የሚያጋጥመንን መከዳትም ሀዘንም ምንም አይነት ነገር ጊዜ ሰጥተን ማዳመጥ አለብን። ለመሸፈን መሞከር የለብንም። በሳቅ በሙዚቃ ለመደበቅ፣ ሰው ፊት ደስተኛ ሆነን ለመታየት መሞከር ምናምን የለብንም። በቃ ሰው ሀዘናችንን እንዲያይብን ካልፈለግን ከሚዲያው ጠፍተን ከሰውም ተደብቀን ብቻ በራሳችን በቤታችን አዝነን ሀዘናችንን ስንጨርስ ህይወታችንን እንቀጥላለን። Normal ነው። ሰው ሆኖ መከዳት ሀዘን የማያጋጥመው ሰው የለም እና ወንድሜ አይዞክ በርታ። ሌላ ደግሞ ምንድን ነው መሰለሽ ያለኝ፣ አንቺን ይቅርታ መጠየቅ ይፈልጋል የደንቢዋ።
እኔ ችግር የለብኝም፣ ማለት እንደነገርኩሽ ነው። በባለፈው እሷን እንደዚህ ብሎ አለሽ አባትሽን ስትለኝ ነው ያኔ block ያስገባውን። ከእሷ አንደበት አልሰማውም። እኔ ራሱ በባለፈው በተናገርኩት ነገር አንዳንድ ነገር በጣም ይቅርታ።
እኮ አንቺ የስጋ ዘመዱ አይደለሽ። ለምን ታዲያ ከአንቺ ጋር አትሆኑም አሁን?
እንደ ወንድሜ ነው የማየው።
አይ አንቺ ምን እንደምትወጂው ያስታውቅብሻል።
እንደ ወንድም፣ ምክንያቱም እንዴት ነው አሳድጎኛል። ቆንጥጦም በጨንገርም በገመድም መጥተው።
እኮ ታዲያ ያሳደገሽ ደስ ይላል እኮ፣ ሰው ያሳደገውን ተንከባክቦ ያሳደገውን የራሱ ሲያደርግ።
አይ።
ጥሩ ነው። ራሱ በእጁ አሳድጎሽ ለባዳ ከሚሰጥሽ አሳድጎ የራሱ ሲያደርግሽ ደስ ይላል።
ሀዊዬ ይቅርታ ወሬያችሁ ላይ እንጂ እኔ እንኳን እሷን
አሁን ድምፅ ጨመረ ሲሳይ ይሳይ ድምፅህ መጣ።
እንደ ትንሽ
ምን አልከኝ?
እውነቴን ነው የምልሽ፣ እንደ ትንሽ እህቴ ነው ማያትኝ እና እንደዚህ አይነት ነገሩ እንኳን
አንተም እየተግደረደርክ ነው። ሁለታችሁም እንደምትፈላለጉ ያስታውቅባችኋል። እኔ ያስታውቅባችኋል። እውነቴን ነው የምልህ። Even አሁን ለእሷ በቃ ስላንተ ሳወራ እና ጥሩ ነው እንደውም ራሱ ኮትኩቶ ያሳደገውን ለራሱ ሲያደርግ ምናምን ስል ድምፅህ ጨመረ። ቅድም ድምፅህ አይሰማም ነበር። በጣም በመከራ ነበር።
ኧረ ተይ ተይ፣ ለእኔ እንደዚህ አይነት የሚመከር አይደለም። አሁን ላይ እንደው ካለሁበት ነገር ያወጣኝ ፈጣሪ እንጂ ምን።
እውነታውን እስከምት
ያው እሷም እህቴ ናት። አዎ እሷ እንኳን እኔ እንደው እንኳን እሷም ያው ይቅርታውን ተቀበለችኝ እንጂ ችግር የለውም። እንደው እኔ ብክሳት ነው ደስ ይለኛል። እንደው ማድረግ በምችለው ነገር ሁሉ እንደው አንቺ ባለሽበት እኔ ብክሳት እንደ እህት ደስ ይለኛል። ልብሴን አጥባ ምን ብላ
እንኳን ተወው ወንድሜ፣ እንደ እህት የሚለውን እንኳን ተወው እና ብትክሳት ደስ ይልሃል። ምንም ችግር እኛም ደስ ይለናል ብትክሳት። ምን አብሪ ቪዲዮሽን እና ንገሪ፣ ምንድን ነው መካስ የምትፈልጊው ማሬ? እንዴት ይካስሽ?
አዎ እንደው መካስ ያለብኝን ነገር እንደው በአንቺ ፊት ያው ቃል እገባለሁኝ። እንደው ማድረግ ያለብኝን ነገር ባደርግ ደስ ይለኛል። በመካስ ባለብኝ ነገር።
በጣም ጥሩ። ሊክስሽ ይፈልጋል ማሬ። እንዴት ነው መካስ የምትፈልጊው? ያንቺን ምክር ሳይሰማ እምቢ ብሎ እሷ ጋር ስለሄደ ይኸው ተጎድቶ ወደ አንቺ ተመልሷል። ወደ እሷ በሮ ክንፉን ተሰብሮ ወደ አንቺ ተመልሷል እና እንዴት ነው መካስ የምትፈልጊው? Mute እኮ ነሽ።
ይህ ደግሞ እየወራው ነበረ።
Mute ነሽ።
ማለት ካሳ ምናምን ምንም ነገር አልፈለግም። እኔ የምፈልግ ኢትዮጵያ ያለ ያው እዛ ቤተሰቦች ጋር ነው ቤት ሰርተህ እዚህ ላይ ምናምን ትዳር ትይዛለህ ተብሎ የነበረ ትምህርት ቤት ሁሌ ስመጣ እዚህ ላይ ቤት ሰርተህ እንደዚህ ሁኜ መጥቼ ገብቼ ምናምን ልጆች አክስቴ ይሉኛል እያልኩ ነው ሳወራው ነበረ። ግን እሱ አልሆነም እና አሁን የምፈልገው የእሱን ደስታ ብቻ ነው።
ስለዚህ ቆይ ቤት ሰርተህ እዚህ እንገባለን ትይው ነበር በልጅነቱ?
እና እንትን ነው እንጂ አግብቶ እዚህ ላይ ቤት ሰርተህ አግብቶ ቤተሰቦቼ ከዚህ ትኖራለህ አግብተህ እናጋባሃለን።
ማንን አግብቶ?
እንዴ አጭቶ ያገቡታላ አጭተን እናገባለን አሉ እኮ በልጅነት ያገባሁት ባል ነበረ ያውቃል።
አንቺ
እና
ስለዚህ እሺ ቀጥይ፣ ይቅርታ ስላቋረጥኩ።
እንደዛ ነው። በጣም ነው የምወደው። ማርያም በጣም ትሁት ነው፣ የዋህ ነው። ማርያምን እንደምልሽ አላውቅም። ማርያም ነው የምልሽ። በጣም ሰው ያከብራል። ትንሽ ትልቅ አይልም። ታዛዥ ነው። በቃ ሳጠፋም ይቀጣኛል እንደ እህት። በ5,000 ሰው መሀል በጣም እንደምወደው ነገር የለኝ በወንድምነቱ።
አይ እንግዲህ እንደ አንደኛ ክፍል ተማሪ አስሪ በወንድምነት በወንድምነት በቃ ትወጂዋለሽ፣ ይወድሻል። በቃ ቋጩት። እሺ ሲሳይ ትወድሃለች።
እንዴ አስበሽዋል? አሁን እኮ እንዴት ከተባለ እንዴ ለካ ልጅቷን እንደዚህ አድርጋ ፈርፍራ እንደዚህ ያደረገችብል ወደው ነው ታሰኝ ነው እንዴ ታስጠቀጥኝ።
ምን አገባሽ? ሰው የፈለገውን ቢል አንቺ ደስታ ላይ ከሆንሽ፣ አንቺ ደስተኛ ከሆንሽ በህይወትሽ የዓለም ሕዝብ ቁጭ ብሎ ቢያወራ አንቺ ምን አገባሽ? የራስሽን ደስታ አታዳምጭም እንዴ? ሞኝ ነሽ እንዴ? ዓለም ያውራ። አንቺ ደስተኛ ከሆንሽ፣ አንቺ በህይወትሽ በቃ እየተደሰትሽ ዓለምሽን እያየሽ ከሆነ ዓለም ተሰብስቦ እሷ እንዲህ ናት እሷ እንዲህ ናት ሚል ምን አገባሽ? ወሬ ምን ማንን ምን ያደርጋል? ወሬ ምን ያመጣል? አንቺ ያመንሽበትን ህይወት እየኖርሽ ከሆነ፣ አንቺ በህይወትሽ ደስተኛ ከሆንሽ ዓለም ስለ አንቺ አስተያየት ቢሰጥ ቁጭ ብሎ ይስጥ ጊዜ ካለው አንቺ ምን አገባሽ? አንቺ ደስታሽን አጣጥሚ፣ ህይወትሽን አጣጥሚ። ለሰው ብላ ነው እንጂ ትወደዋለች እኮ ሚኪ፣ ትክክል። ለሰው ብሎ ደግሞ በጣም ታስቁኛላችሁ። ለሰው የምትጨነቁ ሰዎች በእውነት ምርጫችሁን ኑሩ በህይወታችሁ የፈለጋችሁትን እናንተ የመረጣችሁ።
ወንድም ማለት ወንድም አድርጌ የኖርኩትን ሰው እንዴት ነው? አይ ወደፊት እናያለን።
ሲስ መጣ አትበሉ። Comment ላይ የሰው ሰው አታቆላምጡ፣ አይፈቀድም የሰው ሰው ማቆላመጥ። ሲሳይ ነው ስሙ፣ ሲስ አይደለም። ሲሳይ በሙሉ ስሙ ጥሩት። ማቆላመጥ የምትችለው ወይ ሄለን ወይ የደንቢዋ ብቻ ናቸው። ከሁለት አንዱ ዛሬ ይወሰናል። ከሁለት አንዱ ሄለን ከዚህ በኋላ ከሱ ፋይል ውስጥ ተሰርዛ የደንቢዋ ትመዘገባለች። ልክ ኢክራምን ከያሲን ሰርዘን ሀዩን እንዳስገባ ነው ማለት ነው። የተሳሳቱ ሴቶችን እየሰረዝን ትክክለኛ ሴቶችን እንተካለን በቦታው። I am serious። እና አሁን የሲሳይ መልስን እየጠበቅን ነው። በ5900 ሰው ፊት እንደምወደው ንገሪልኝ ብላለች።
እንደ ወንድሜ በጣም ነው የምወደው፣ በጣም ነው የማከብርህ። እውነት ብቻ አላውቅም።
ያው እንደ እህት እንደ ወንድም ያው በጣም ነው የምንዋደደው። እንደነገርኩሽ እኔ ነው ያሳደግኳት እና ለእኔም ቤተሰቦቹ ያደረጉት ነገር ያው እናት አባቶች ልበላቸው ትልቅ እቅድ ጥሩ ህልም ነው የነበራቸው። አንድም ትልቅ ነገር እንዲሁ በዚሁ አስከፋቸው የምለው ነገር እኛ እናጋባለን፣ እኛ እንኩላለን፣ እንድራለን እያሉ ያው ከእሷ ጋር እንትን ባለው ነገር ነው አስቀይሜያቸዋለሁ። የማይሆን ነገር ጀምሬ አሁንም ደግሞ ያ ነገር ልክ እንዳልሆነ እነሱ ቢሉኝ ባሉኝ መንገድ እጄ ቢሆን የሁላ ነገር አይደርስብኝም እና እኔ አሁንም ቢሆን በአንቺ ፊት ከልቤ ነው ይቅርታ የምጠይቃት። ማድረግ ያለብኝ ነገር ካለ እንደው ደስ ይለኛል። እሱን ነው እንጂ ያው ተጋብታችሁ እንደዛ እሱ እንኳን ጥሩም አይደለም። እህቴ ናት፣ ለእኔ እህቴ ናት። እህትነቷ ነው የሚበልጥብኝ።
አይ እንግዲህ እናንተ ገና ናችሁ። እኔ ከእናንተ ጋር ምንም ማድረግ አልችልም። ሁለታችሁም እየተፈላለጋችሁ እህቴ ወንድሜ እየተባባላችሁ ስለሆነ ምን እናርጋችሁ? አሁን
በዚህ አጋጣሚ ሀቦ በባለፈውም ከዚህ መቼ የተወቀስኩ እኔ ነኝ።
ኢትዮጵያ ያለው ደግሞ እሱ ከኛ ወጥቶ እሷ ጋር ሲሆን እንዴት ነው የጎረቤት ሰው የወቀሰኝ እኔን ነው። ምኒቱን አሽከር አመጠሽብንን፣ እንዴት ያለውን ልጅ እንደዚህ አድርገሽ እንትን አረግሽው የተባልኩ እኔ ነኝ። በባለፈው የተወቀስኩ እኔ ነኝ። ግን ለወንድሜ ስለሆነ ምንም ቢሆን እጋፈጠዋለሁ።
አየክ፣ ለአንተ የከፈለችው መስዋዕትነት እዛም ኢትዮጵያም እያለች በአንተ ተወቀሰች። አሁንም social media ላይ ለአንተ ስሟ ጠፋና ለወንድሜ አንገቴን እሰጣለሁ እያለች ነው።
ቤቴን እስካጣ ድረስ ራሱ በዚህ ቅር ብሎኛል።
ምን እስካጣ ድረስ?
ቤቴ የፈረሰ በሱ ምክንያት አይደለም ማለት።
ጭራሽ ቤትሽን ባንቺንም በሱ ነው እንደ የፈረሰው።
እንዴ እሷ ከኔ ጋር ጣልታ ብዬ አክስቷን ቤት እኔ እንድገዛ ያስደረገችኝ ስታወራ።
አዎ፣ ለአንተ ብላ ነው ከኢትዮጵያ ድረስ ቤይሩት ድረስ ልትበቀላት መታ ስንት ዓመት ኮንትራት ቤት የሰራችውን ቤት ከአንተ ጋር ግንኙነት አላት፣ ሲሳይ ያፈቅራታል፣ ቃል ሲሳይን ታፈቅረዋለች ብላ አስባ ሄለን ከኢትዮጵያ ድረስ። ሰው ግን ለበቀል አረብ ሀገር ይመጣል። My goodness! በኮንትራት መታ ጠፍታ የደንቢዋን አፈላልጋ፣ imagine guys፣ ተዋውቃ ጓደኛ ሆና ከዛ የአክስቷን ቤት አክስቷ የደንቢዋን ቤት እንድትገዛ አይደል? የአክስቷን ቤት እንድትገዢ ነው ያደረገች። አንቺ ቤት
2 ወር ሊፈርስ ተኮልሞ እንደዚህ በቀኝ
ሊፈርስ X የተደረገበትን ቤት የአክስቷን ቤት እያወቀች አንቺ ግን ስላሌለሽ ስላላየሽ አምነሻት ገዛሻት እና ቤቱ ፈረሰ።
ያ እኔ እንጃ ያቀየቅ አላውቅም። እሱ ራሱ ያኔት ከኔ ጋር አናወራም ነበር፣ block ነበርን።
እኔ ያው በዚሁ አጋጣሚ የምነግርሽ እኔ ቤት ትግዛም አትግዛም ማውቀው ነገር አልነበረኝም። እኔ ያወቅኩኝ አሁን record አድርገው ልከውልኝ እሱን አይቼ ነው ያወቅኩኝ እንጂ እኔም የሆነ ብር ፈልጋለሁ ብላኝ ነበርና አክስቷ እኔም የምችለውን ነገር አድርጌ ነበረ። እሱንም መግዛቷንም አላቅም የነበረ፣ እውነቱን ነው የምነግርሽ። አንደኛ እኔ ጋር ማናወራም የነበረ ለዛ ነው። አሁን እሷ ያጣችው ነገር እውነት ነው፣ የለፋችበት የደከመችበት እና ያጣች። እኔ ግን አለኝ የምለው መሰረት ትልቁ ደግሞ ያነኛው ነገር ነበር። እኔ የሚያጣው ትልቅ ነገር ነው ያጣሁት። ግን በዛም አለ በዚህ እኔ እንደው ማድረግ እኔም አሁን የምነግርሽ በእኔም ምክንያት አጣችው ምንም አለችው። ያው በእኔ ምክንያት እንትን ባይሉ ምንም ማውቃት በሷ ቢሆን በተደረገው ነገር ያው ቤት ፈረሰ፣ እንደዚህ ሆነ እንደዚህ ሆነ ሲባል ያው ተሰምቶ ሰማ ተሰምቶ እና እንደው በዚሁ በቃ እኔ አሁንም ምንም እንትን አይደለም፣ እንደነገርኩሽ አውርቼሽ ያለሁኝ እኔ ማንም እንደዚህ እንዲለኝም እንዲያወራኝ እንዲጠይቀኝም አልፈልግም። እሷን መካስ ባለብኝ ነገር ክሼ ይቅር ተባብዬ ያው ህይወቴን መምራት ነው የምፈልግ። እኔ እዚህም ያለሁበት ህይወት ውትድርና እንትን የምትይው ነገር ነው፣ ከባድ ነው መቼም እና ይህን ነው የምልሽ።
አብዛኛው ተመልካች ያጣችውን ቤት ይግዛላት ነው ካሳው፣ በሱ ምክንያት የፈረሰባትን ቤት ይግዛላት ነው። እሺ ተናገሪ አንቺ።
ነው።
ለምን?
ያው እንግዲህ ማድረግ ካለብኝ እኔ የእሷንን እህትነቱን ቤተሰቡን ማጣትም ስለማልፈልግ እኔ ይህንን ባደርግ ችግር የለውም። እኔ የምችለውን ነገር አደርጋለሁ።
በጣም ነው የምትወድ፣ በጣም ነው የምታዝንልክ። ቤቱን እንዲገዛልሽ ተፈርዶለታል፣ ተፈርዶልሻል ከህዝቡ ከ commentator ኦች እያልኳት no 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 አለች። That means በጣም ነው የምትወድህ። አየህ።
እኔ ማለት እየሰራው ነው፣ እግዚአብሔር ይመስገን። እኔ የምፈልገው እንደነገርኩሽ በቃ እሱ የሆነ ለወንድምሽ አሁን ትመኝለት ነገር አለ አይደል? ይሄ የምለው
ለወንድሜ ከሚሆነው ለባሌ የምሆነው ነገር ይበልጣል።
ማርያም ጥሩ ሰው ነው። የሆነ በጣም ነው አላውቅም። ማርያም በጣም ጥሩ ሰው ነው። በጣም የዋህ ነው። የሆነ ኩታራ አይልም፣ ትንሽ አይልም። በጣም ነው የሚያከብር እና ጥሩ ነገር እንዲገጥመው ምኞቴ ነው እንጂ እኔ እንደዚህ ነገር አያስፈልገኝም።
በጣም ነው የማመሰግን ህዝብ ደግሞ።
እንዴ እሱ ልካሳት እያለ እኮ ነው። እሺ ቤቱን አዘንሽለት፣ ችግር የለም። እሺ ይውሰድሽ እሱ ጋር።
መሄድ ማለት እንትን ብሎኛል እኮ ባለፈው ገና ከዚህ እንደመጣሁ 2 ወር ሂጂ ሀገር ቤት ግቢ የሆነ ስራ ልክፈትልሽ ብሎ ነበረ። ሳንጣላ ሳንቦልከው ግን እኔ መስራት እንደምፈልግ ምናምን ከዛ እንጂ
እኮ እሱ ጋር ሄደሽ ትሰሪያለሽ። ምን ችግር አለ? ቅርብ ሁኚ። At least ከዓይን የራቀ ከልብ ይርቃል። ቅርብ ለቅርብ ስትሆኑ ቶሎ ቶሎ መገናኘት ትችላላችሁ። በረፍታችሁ ቀን ምናምን ምናምን ገባሽ? ወንድምና እህት ትነፋፈቃላችሁ። ሰው መገናኘት፣ ሀበሻ ሬስቶራንት መሄድ፣ መብላት ምናምን ትችላላችሁ።
ኢትዮጵያ ስመጣ ሲመጣ
ጊዜ ማሳለፍ ትችላላችሁ። ለምን አትወስዳትም? Sis አንተ ጋር። ወይኔ ቱ sis አልኩኝ፣ ይቅርታ ሲሳይ።
No፣ እሱ እኮ ወስድሻለሁም ማለት ውሰድሽም ወስድሻለሁም ብሎ ቃል ገብቶ ነበር ኢትዮጵያ ያለ ያው በስልክ ስለምናወራ ግን እኔ እንደማልወጣ ማለት በፊት ነበረ። አሁን ግን መውጣት አልፈልግም ሌላ ሀገር።
ያችኛዋ እንዴት ሆነች? ያችኛዋ ጸበል ገባች። እሺ ማሬ እኮ ኢትዮጵያ እያለ ቃል ገብቶልሽ ነበር እሱ ያለበት እንደሚወስድሽ።
Yeah፣ ማለት አስጎበኝሻለሁ እንደዚህ ነገር ምናምን እንባባል ነበር፣ እናወራ ነበር።
እኮ ይውሰድሻ፣ ቃሉን ይፈጽምና የዛን ጊዜ ያለውን ይውሰድሽ። እኛ
አሁንማ አፈረስኩት፣ እኔ አፈረስኩት፣ አፈረስኩት። ስደትን አየው፣ ስደት ነው።
አየሽና አዘንሽለት።
አዘንኩለትም እና ደግሞ ስደት የሆነ አየሁት ማለት ህይወቱ። እኔ ደግሞ ሰፊ ማህበረሰብ ውስጥ ነው ማለት እንደዚህ አዛም አዛም ቤት እየገባሁ ነው ያደኩ። እንደዚህ ተዘግቼ አንድ ቤት አይደለም እና ሀገር ቤት በባለፈው እንደነገርኩሽ ነው እጅ እንትን ማለት ነው ፈልግ።
እንግዲያው ስለዚህ ሩቅ በሩቅ ሆናችሁ ልትቀጥሉ ነው ማለት ነው።
አብረን እንገባለን እንግዲህ።
እኔ እንጃ፣ እሱ የመግባት ሀሳብ አለው። አንተ የመግባት ሀሳብ አለክ? በጣም ነው የምትደረደረው። ደረደረለች በጣም። ጎንደሬ እኮ ነኝ አለች። አያችሁ፣ በጣም ነው የምትደረደረው።
ደረደር እኮ ጎንደሬ ነው። ሲሳይ ደግሞ ጎንደሬ ነው።
በጣም።
አይ ያው እኔ አይደለም እሷን ይኸው እናት አባቶቿን እንኳን ወስጄ ኢየሩሳሌምን ባሳያቸው እና የሆነ ነገር ባደርግ ደስ ይለኛል። ያው እሱን በማድረግ የምችለውም ነገር በዚህም እንኳን ከካስኳቸው ከእነሱ ቃል ሳልወጣ ያኔ እንትን ቢኖረኝ ኑሮ የተስተካከለ ህይወት ይኖረኝ ነበረ። ከእነሱ ቃል ወጥቼ ብዙ ነገር እንትን ብያለሁኝ እና እነሱን እንኳን ያው እኔ ትክክለኛ እናትና አባቴ እንደሆኑ ነው የሚሰማኝና አይደለም እሷን እነሱንም አንድ ላይ እንኳን ባስጎበኝና ባሳያቸው ደስ ይለኛል። ያው ያለንበት አሁን ትንሽ አስቸጋሪ ሁኔታ ስለሆነ ነው እንጂ ችግር የለውም። እንደዚህም እንኳን በደሌን አይተው ይቅር ካሉኝ ደስ ይለኛል።
አንተዬ እውነትም ጥሩ ሰው ነህ በጣም። ከአንቺ አልፎ እናትና አባትሽን እንኳን እሱ ያለበት ሀገር ወስዶ ቢያስጎበኛቸው ደስ ይለዋል እና የአሁን አስቸጋሪ ሁኔታ ላይ ስለሆነ ነው። ይወስድሻል። አንቺንም አብራችሁም ትሆናላችሁ፣ ህልማችሁም ይሳካል። የልጅነት ህልማችሁ ተሳክቶ አንድ ላይ ሆናችሁ ተጋብታችሁ ወልዳችሁ እንደምናያችሁ ተስፋ እናደርጋለን። አንቺም መግደርደሩ በቃሽ። Over መግደርደር ደግሞ ያሳጣል።
እናያለን ወደፊት።
ያስታውቅባችኋል እኮ እንደምትፈላለጉ። እኛ ባነን አውቀን እናንተ አስር እህቴ ወንድሜ የቱርክ ፊልም መሰለኝ ታውቃላችሁ። ማንም ብቻቸውን ሲሆኑ ፍቅርም ማለት ለራሳቸው ራሱ መገላለጽ የሚፈሩ ፍቅረኛሞች አይታችኋል። ለራሳቸው ራሱ ላይ በቃ ስሜታቸው ያስታውቅባቸዋል። ሁለቱም ብቻቸውንም ሲሆኑ እሱም ያውቃል እንደምትፈልገው፣ እሷም ታውቃለች። ግን ደፍረው አውጥተው መንገር መናገር ከሁለቱም መምጣት I don't know፣ ከአንደኛው እስኪመጣ እየጠበቁ ምናምን መሰለኝ። ግን ያው ከወንድ ልጅ ነው ቅድሚያ መምጣት ያለበት። ይሄ ደግሞ ባህላችን ነው። ስለዚህ ሲሳይ ከአንተ ቀድሞ መምጣት አለበት። Already ተነቅቷል። በቃ ከተነቃ ምን ታደርጋላችሁ? ተባኖባችኋል። ቅድሚያ ከአንተ መጥቶ አንተ በቃ ስታፈርጠው እሷም
ወደፊት ማለት ይፋ እናደርጋለን። ወደፊት በዚህ እንትን ቢል አሪፍ ነው ቢዘጋ ወደፊት ይፋ እናደርጋለን።
እንዳያወጣው አስቆመችው። አያችሁ፣ ወደፊት ይፋ እናደርጋለን። ሴት ልጅ አለች በ relationship እኮ ወንድ ነው አለቃ፣ ፈላጭ ቆራጭ አባባል። ግን ሴቷ ወደፊት እናወጣዋለን።
ካለች ወንዱ ይባንናል። ኮድ ሰጠችው። ስለዚህ አሁን እሱ አይናገርም። ለምን እሱ mute ኡን ሊያበራ ሲል ቀድማ እሷ ወደፊት ይፋ እናደርጋለን ምናምን አለች። እንዳይናገር አስቀድመሽ ተከላከልሽ።
አይ ማለት እኔ እንጃ፣ እውነት ነገር እዚህ ላይ አንድ ነገር ብቻ ማርያም ነው የምልሽ። አንድ ቀን
ሰው ፈርተሽ እንደዚህ እንዳይሉኝ ብለሽ ፈርተሽ
አናውቅም። ማርያምን እሱን ብትጠይቂው በቃ እንደ ወንድሜ ነው። አንድ ወንድም አለኝ፣ እንደ ወንድሜ ነው የማየው። እሱም ደግሞ እንደ እህት ነው። አላውቅም እንግዲህ።
ቅድም እኮ አምልጦሽ ምን አልሽ መሰለሽ? ሰዎች ደግሞ ከእሷ ቀማቻት ይሉኛል። አንቺ ጭንቀትሽ
ዝም ብዬ ሳስበው እንጂ ዝም ብዬ ሳስበው
አንቺ ጭንቀትሽ ሰው የሚሰጥሽ ስም ነው። ስለ ሰው ግን ልትጨነቂ አይገባም። ሰው አያገባውም በአንቺ ህይወት። ያንቺ ህይወት ያንቺ ነው፣ ማንም አያገባውም። የመረጥሽውን የፈለግሽውን የመኖር ሙሉ መብት አለሽ። ስለዚህ ሰውን አትፍሪ። አንድ ሰው 18 ዓመት ካለፈው በኋላ ሰርቶ ገንዘብ ማግኘት ደሞዝ ማግኘት ከጀመረ በኋላ ራሱን ማብላት፣ ማጠጣት፣ ማልበስ፣ የቤት ኪራዩን መክፈል፣ ራሱን ችሎ መኖር ከጀመረ በኋላ አይደለም ለማህበረሰብ ለአካባቢ ሰው ወሬ ቀርቶ ለቤተሰብ ሊጨነቅ አይገባም። ቤተሰቦችን ልውደዳቸው፣ ላክብራቸው። ህይወቴ ግን የኔ ነው። የመረጥኩትን ሰው ማግባት፣ የመረጥኩትን ህይወት የመኖር ሙሉ መብት አለኝ። እኔ ነኝ ኃላፊነቱን የምወስደው። ጥሩ ሰው ከመረጥኩኝ ደስተኛ ህይወት የምኖረው እኔ ነኝ። የተሳሳተ ሰው ከመረጥኩ ስቃይን የምበላው እኔ ነኝ። ማለቅሰው፣ የምሰቃየው፣ ልጆች ይዤ የምቸገረው እኔ ነኝ። ምርጫዬ የኔ ነው። ስለዚህ አንቺ ስለ ሰው ይሄን አለ ልትጨነቂ አይገባም። እሺ። በተረፈ በቃ ይቅርታ አድርገሽለታል። ይቅርታ ታርግልኝ ብሏል። ይቅር ብለሽዋል።
አይ ችግር የለውም፣ block እንፈታለን።
አዎ ይቅርታ አድርጊለት፣ block ኡን ፍቺው። ከዚህ በኋላ በየቀኑ አውሩ። በቃ peace ሁኑ። በተረፈ relationship ኣችሁ የት እንደሚደርስ የሰርጋችሁን ፎቶ ስት post ቱ እንሰማለን። Okay.
ይቅርታ ስለተደረገልኝ አመሰግናለሁ። አቡ አንቺንም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን።
በቃ ስለ ሁሉም ነገር ፈጣሪ ያውቃል። እንግዲህ እሺ፣ ሰላም።
አይዞህ በርታ። እሺ።
ሰላም ሆኖ በቃ እኔ ወደ
አይዞህ በርታ። በእናትህ።
ሲሳይ ግን ወርቅ ነጋዴ ነበር እንዴ ማሬ? የወርቅ profile አድርጓል። ወርቅ ነጋዴ ነበር። የወርቅ profile አድርጓል።
ወርቅ ትነግዳለህ። ያው እንግዲህ ወርቅ ነጋዴዋ ወርቅ አይታ ማለፍ አትችልም።
ወርቅ
የወርቅ አድናቂ ነው።
አዎ እወዳለሁኝ። ኧረ እንደውም በዚህ ብገዛላት ራሱ ደስ ይለኛል።
ይኸው እንደውም ግዛላት። ይኸው ሊገዛላት ነው። ሪምዬ እንኳን ደህና
ይግዛላት ማሬ፣ ይመቸው።
በምን ልካሳት እያለ ነበር።
እውነት።
ምን አይነት ይደረግልሽ?
እና አሳያትና እንደ ጥሩ ነገር ያው እኔ በዚህ ቤቱን ማድረግ ባልችልም ማድረግ የምችለውን አሁን ላይ እንደው ባደርግ ደስ ይለኛል።
እስከ ስንት ብር ላድርግልሽ? የደንቢዋ ስንት ግራም?
በጣም ነው የምታዝንለት። ታያለሽ፣ ትንሽ ነገር ነው የምትመርጠው። ቤትሽ የፈረሰብሽ በሱ ምክንያት ቤትሽን ስትሆን እንዲህ no no አለች። Oh my God.
አፈረች፣ ወደዛ ሄደች ማሬ።
አፍቃሪ ናት። እንደ ዘመኑ ሴቶች ብትሆን ግን ቤቴ ከተገዛበት እጥፍ አድርጋ ተናግራ ቤቷን ቤቷን ነበረ ማስመለስ የምትፈልገው። የምር አድንቂያታለሁኝ።
እና እኔም እንደው ባደርግ እንደው የተወሰነች እንደው አንድ 20 ግራም 15 ግራም።
ኧረ 20 ግራም አለ። እንደውም ፊት ለፊቴ ነው 20 ግራም ያለው።
20 ግራም ነው ያልከው ወንድሜ?
20 ግራም።
ሲስዬ በጣም ነው የማመሰግን፣ ግን አያስፈልገኝም።
አይ አንቺ ደግሞ የልጅቷን ገበያ አትዝጊ እንዴ!
ማርያምን no, no, no፣ በጣም ነው በጣም ማለት ቆሜ ነው እንደውም የማመሰግን ያው እንደሰጠኝ እግዚአብሔር ይስጥልኝ።
ወይም እንደው አሁን አንቺ ወርቅ ቤት እንደው ፎቶ ብትመልሺልኝ እና አንቺ ጋር አውርተን ራሱ
ትንሽ ድምፅህን ከፍ አድርግ please ሲሳይ፣ አይሰማም።
ታለም ትሞት እኔ አልፈልግም።
ወርቅ የምትሰጪው እንደው የሆነ follow ብትመልሽልኝ እና አንቺ ጋር አውርተን እንኳን የሆነ ልኬልሽ ብሩንም እንደው ብትሰጪልኝ ራሱ ደስ ይለኛል።
No፣ ታለም ትሙት አልፈልግም፣ አያስፈልገኝም። በጣም ነው የማመሰግን።